ሞክረው የወደቁበትን ጊዜ ልክና መጠን አስልቶ ላየ ሰው ከአብይ በኋላ ብለው ማቀድ ውጭ አማራጭ የላቸው። እነሱ በምናባቸው የሳሉት አንድ አብይ አለ፣ ወይ ደግሞ እንዲሆንላቸው የሚፈልጉት አብይ አለ። ከዛ ደግሞ ትክክለኛው አብይ አለ። አንድ ሰው የአማራ የኦሮሞም ጠላት ነህ፣ ኦሮሞ ነህም ተብሎ ይከሰሳል፣ የኦሮሞ ጠላት ነህ ተብሎ ይከሰሳል። በጣም ለሰላም ረጅም ርቀት የሚሄደው፣ በፍጹም የማይተኩሰው፣ አንድ ቀን አያድርም ሲሉት 7 ዓመት ስሩ የጠለቀው፣ ብድግ ይላሉ እንዳገኙ በቃ እንዳይነሳ ምናምን፣ ከተነሳ፣ ከተናገረ፣ ስራው ከታየ፣ ብርሃን ከበራ፣ ከጨለመ፣ መስከረም ከመጣ ምናምን ጉዳችን ይፈላል በሚል ከአብይ በኋላስ ብለን ብናጠይቅ ራሱ የእነኚህ ሰዎችን አሳዛኝ ዕጣ ፈንታ ነው የምናገኘው። በዚህ መንገድ ለመሸወድ ነው፣ መቼም አይሳካልንም እያላችሁ ይመስለኛል። ባትሉም ግን እውነታው የሚያሳየው እሱን ነው። ደጋግሞ ያሸነፋት ህወሓት ስር ተንበርክካችሁ አብይ አህመድን ለመጣል የሚደረገው ትግል መቼም መሪ እንደማትሆኑ፣ የተሸናፊዎች ተሸናፊ ትግል ለመያዙ ማሳያው እሱ ነው።
Moodcast ነው። እንደ mood ኣችን የምናወራው አለ፣ እንደ የምናወራው፣ እንደ mood ኣችን የምናወራው፣ እንደ ዘመኑ እንደ ጊዜው የምናወራው፣ ደማቅ ደግሞ አይደል bold የሆኑትን የምናወራው። ሀ ከድህነት ሁሉ የከፋው ድህነት ሀብታችን አለማወቅ የምንለው፣ በተለይ የሚዲያ ጉዳዮቻችን፣ እዚህ ሀገር ያለው ፖለቲካ ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው።
ሰላም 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 ሰላም፣ የተወደዳችሁ የሜዳችን ታዳሚዎች ከሀሳብ ሜዳ ጋር ናችሁ። እንግዲህ ሀሳብ ሜዳ ሁሉ ነገር ከሀሳብ ይጀምራል ብለናል። እንግዲህ ዛሬም እንዲሁ እሷን ትንሽ ሀሳብ በርበር የምናደርግበት አጭር ቆይታ እናደርጋለን። ሰሞኑ የምንሰማው ነገር አለ። ከአብይ በኋላ ብለዋል። የትግል ስያሜው ራሱ ከአብይ በኋላ ተብሏል። እንግዲህ አብይ አብይ የምንልን አብይነትን አብዩን ጉዳይ ለማስጣል የሚደረገው ርብርብ፣ እሱን ለማስጣል የሚታገሉ ሰዎች መነሻና መድረሻቸው አብይ እና አብይ ሆኗል። ከአብይ በኋላ ብለዋል። በጣም ድንቅ ስያሜ ናት። ለመረመራት፣ አብይን ለመረመረ፣ የአብይን ታጋዮች ለመረመረ፣ ቃሉን ሀሳብ ለመረመረ በጣም ቄንጠኛ አሪፍ ስያሜ ናት። ወድጃታለሁ። ከአብይ በኋላ፣ ከአብይ በኋላ ብለው መነሳታቸው ብዙ ትርጉም ይሰጣል። አሁን ላሉ ታጋዮች ትርጉም የምትሰጥ ስያሜ ትመስለኛለች። ከአብይ በኋላ እውነት ነው። ከአብይ በኋላ፣ ከአብይ ኋላ፣ ከአብይ ፊት መሆን ብትፈልጉስ ከአብይ በኋላ ስላለ ነገር ነው በእርግጥ እያሰቡ ያሉት። እዚህ ውስጥ በነገራችን ላይ ብዙ ትርጓሜ፣ ብዙ ትርጉም እናገኛለን። ድሮስ ከአብይ በፊት ወይ ደግሞ በአብይ ዘመን ሊቻል ኖሯል ወይ? አይቻልም እኛ ማለታችን ብቻ ሳይሆን እነሱም ያንን ዘመን አንችለውም። ምናልባት ከአብይ በኋላ ሲሉ አብይን ስለመጣል ብቻ እያወሩ ይመስላችኋል ወይ? ስለዚህ ስለማይችሉት በኋላ justify አድርጉ ቢባሉ justify ሊያደርጉ የሚችሉት ከአብይ በኋላ እንጂ አብይንም አንችለውም፣ በቃ በአብይ ዘመን አንችልም የሚል ነገር ውስጥ የለበትም ወይ? ምክንያቱም የእነኝን ሰዎች አቅም ለመረመረ፣ የእነኝን ሰዎች አቅም ላየ፣ ሞክረው የወደቁበትን ጊዜ ልክና መጠን አስልቶ ላየ ሰው ከአብይ በኋላ ብለው ማቀድ ውጭ አማራጭ የላቸው። ከአብይ በኋላ ማለት መቼም ማለት ነው። አሁን ሰሞኑ እንደምናየው አይነት ምን አይነት ትግል ነው? እኔ የምለው የፈሪዎች ትግል አይደል? ባለፈው እንዳልኩት ፈሪ ቀን ከሰጠው ታግሎ ሰው ከጣለ አጓጉል ያደርጋል እየዘነጠለ እንደሚባለው ማለት ነው። እዛ አፍታ ላይ ያነበብኩት ግጥም ይመስለኛል። እና አሁን የምታዩት የፈሪ ትግል አለ አይደል? አብይ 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 እና ሁለቱ አብዮች ደግሞ የምለው ነገር አለ። ስለ ሁለት አብይ ነው የሚነግሩን እና እነሱ በምናባቸው የሳሉት አንድ አብይ አለ፣ ወይ ደግሞ እንዲሆንላቸው የሚፈልጉት አብይ አለ። ከዛ ደግሞ ትክክለኛው አብይ አለ። እነሱ በምናባቸው የሳሉት አብይ በፊት ያው በአንድ ቀን የሚጥሉት፣ በአንድ ቀን የሚወድቅ፣ ከዛ ምድር ላይም ሊኖር የማይችል፣ ለምሳሌ የኦሮሞም የአማራም ጠላት ይሆናል። ኦሮሞም አማራም አይሆንም። ከዛ የኢትዮጵያም ጠላት ይሆናል። ከዛ ተላላኪ የሚሆንና ደግሞ ለተላላኪዎቹም እምቢ የሚል የማይገዛ፣ ከዛ አሁን በያዙት እንደ ስብስብ የእነሱን ቅን አስተሳሰብ ካየን ደግሞ ምርጫ ደርሷል። ለምርጫ ከመዘጋጀት ይልቅ no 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 በቃ አሁን እዛ ነጮቹም አሽከር ይፈልጋሉ፣ ማስቀመጥ የሚፈልጉት puppet ይፈልጋሉ። ስለዚህ አብይን ማንሳት ቀላል ነው ምናምን ብለው በምናባቸው የሳሉት አብይ አለ።
እኛ የማናውቀው አብይ የሆነ ጨፍጫፊ፣ ገዳይ፣ ተኳሽ፣ አቅመቢስ፣ ምንም ነገር የማያውቅ፣ ብትፈልጉ ከምድር ላይ አታገኙትም ማለት ነው። ስለዚህ አንዳንዴ አለማወቅ ሽንፈት ነው የምለው የሚነግሩን ስለማያውቁት ታጋይ ነው። መሬት ላይ ስለሌለው ታጋይ ነው። አብይም አይደለም፣ አብይ አይደለም ብቻ ሳይሆን ከአብይ በጣም ሩቅ ነው። አንዳንድ ጉዳይ ከምድርም ሩቅ ነው። How come አንድ ሰው የአማራ የኦሮሞም ጠላት ነህ፣ ኦሮሞ ነህም ተብሎ ይከሰሳል። የኦሮሞ ጠላት ነህ ተብሎም ይከሰሳል። አይ no አስመሳይ ነው አማራ ነው ይላል። ከዛ አማራም ጠላት ነው ተብሎ ይከሰሳል። በፌዴራሊዝምም በአህዳዊነትም በምናምንም በአንድነትም በጨፍላቂነትም በብሔረኝነትም በጎጠኝነትም የሚከሰስ፣ በተግባር የኖቤል የሰላም ተሸላሚ፣ ሌላ የኖቤል ሽልማቶች የሚገባው በጣም የሰላማዊ ሰው፣ ትዕግስተኛ ሰው፣ የነባልቻ አቻ ምሳሌ እሱን የሚገልጽ ሰው ግን በጣም በደም የተጨማለቀ የሚተኩስ ምናምን በምናብ የሳሉት ማለት ነው። ስለዚህ እነኚህ ሰዎች ተረት ነው እየነገሩ ነው ያሉት። ቅዠት ላይ ነው ያሉት፣ ህልም ላይ ነው ያሉት። በሌላ በኩል ደግሞ ትክክለኛው አብይ አለ። በጣም ለሰላም ረጅም ርቀት የሚሄደው፣ በፍጹም የማይተኩሰው፣ አንድ ቀን አያድርም ሲሉት 7 ዓመት ስሩ የጠለቀው፣ የማያውቁት እንኳን በትግል በምናምን በብዕራቸው በትንታኔው የማያውቁት፣ በየቀኑ ስለሱ የሚያወሩት ሁሉ ስህተት፣ ስለሱ ያላቸው ግምት የተሳሳተ፣ ከእሱ ጋር ያደረጉት ትግል በሙሉ በሽንፈት የተደመደመ፣ ላኪዎቻቸው አሁን ተማምነው የተሰበሰቡበት ሀገር ምናምን ምናምን ነጮች አንስተው ቁጭ ያደርጉናል ብለው ለግብፅም ለሻቢያም ለአሜሪካም ለአውሮፓም ያደሩ ሰዎች በአለቆቻቸው ተሞክሮ ያልቻሉት ሰው እያለ ማለት ነው። ስለዚህ ከአብይ በኋላ የሚለው እንዲያው ዝም ብለን መንታ ትርጉም እንስጠው ብንልም ግን በዚህ አሁን ባሳየነው ማሳያ ስለ ሁለቱ አብዮች ስለሆነ እየተወራ ያለው፣ እኛ የምናወራው መሬት ላይ ስላለው አብይ ነው። መሬት ላይ ያለውን አብይ ነው ማሳያ አድርገን የምንነሳው። እነሱ በህልማቸው የሳሉት አለ፣ በቅዠት የሚመጣ የሚያባንናቸው፣ ልክ የፈሪ ትግል ያልኳችሁ የለም፣ ብድግ ይላሉ እንዳገኙ በቃ እንዳይነሳ ምናምን፣ ከተነሳ ከተናገረ ስራው ከታየ ብርሃን ከበራ ከጨለመ መስከረም ከመጣ ምናምን ጉዳችን ይፈላል በሚል የተያዘ የፈሪ ትግል፣ ከጥግ ጥግ ያለ የፈሪ ትግል ማለት ነው። ስለዚህ በዚህ አያያዛቸው በዚህ አረዳዳቸውም እነኚህ ሰዎች ከአብይ በኋላ እንጂ በአብይ ዘመን አብይ እያለ አብይ በምርጫ እስከተወዳደረ መምጣት አይችሉም። ከአብይ በኋላስ ብለን ብናጠይቅ ራሱ የእነኚህ ሰዎችን አሳዛኝ ዕጣ ፈንታ ነው የምናገኘው። ምርጫ ሲመጣ ሰርቶ ተወዳድሮ ሀሳብ ሽጦ ከማሸነፍ ይልቅ ስለማያውቁት አብይ፣ ስለማይችሉት አብይ፣ ስለማያውቁት ብልጽግና፣ ስላልነደፉት፣ ስላልተመኙት፣ ስለማይደርሱበት፣ ስለማይሰሩት ብልጽግናቸው እነሱ ቅዠታቸው እየነገሩ መታገል የሚያስቡ፣ አብይስ በራሱ በዘረጋው መንገድ እንኳን 5 ዓመት እንዲያው ተመረጠ አይደል? አሁን ከዛ next 5 ዓመትም አሸነፈ አብይ አህመድ እንበል። አብይ ከሄደስ በኋላ ቢሆን ትችላላችሁ ወይ? ለምሳሌ አሁን በዋናነት ስልጣኑ የኦሮሞ መሆን አለበት፣ ስለዚህ ተስፋ ያለን እኛንም ብላችሁ የምትረባረቡ ሰዎች ከአብይ አህመድ በኋላስ ቢሆን ከአብዩ አምባ ፍሬዎች ጋር ወይ ደግሞ ብልጽግና እያበቃቸው ካሉ ከውስጥ አርበኛው ምናምን ከእናንተ የተማመናችሁበት ብቻ እኮ አይደለም። ስንት ጀግና ጀግናዎች አሉ። ባለፈው እኮ ብያለሁ። የ50 ዓመቱ ገዢ ስል እንዳልኳችሁ የፓርቲው አባልም ደጋፊም ስለሆንኩ ሳይሆን በተለይ የእናንተ አያያዞች፣ የእናንተ አያያዝ ይሄ ተቃዋሚ ተቀናቃኝ ነን፣ የአብይ ጠላት ነን፣ አብይን በአንድ ቀን እንጥላለን፣ power ላይ እንወጣለን፣ ምሁር ነን፣ strategist ነን፣ ምናምን ነን፣ ኦሮሞ ነን ምናምን እያላችሁ በዛ ስም የምትነግዱ ሰዎች በሙሉ የእናንተን አያያዝ አይተን እኮ ነው የቀጣዩ 50 ዓመት ገዢ እኮ ያለው የነደፈውን በቃ ብልጽግና በ20 ምናምን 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 ብሎ የነደፈውን ሁሉ እስኪያሳካ ድረስ የሚጥለው የለም። ሽመልስስ ቢመጣ ከሽመልስ ጋር ተወዳድሮ ማሸነፍ ትችላላችሁ ወይ? ከአብይ በኋላ ስትሉ ይሄ ምናልባት ከብልጽግና በኋላ ምናምን ስትሉ ቅድም ልክ ሁለቱን አብይ እንደሳልኩት ሁሉ ትግላችሁ ራሱ የሁለት ዓለም የምናቦ ዓለም፣ መቼም ስልጣን አንይዝም፣ መቼም አናሸንፍም፣ እውነት እየነገርናችሁ አይደለም እየዋሸናችሁ ነው ያልናችሁ እኮ ከአብይ በኋላ ነው እያሉ በትግሉ ስም ለመብላት የግል አምሮትን ለማግበስበስ ከዛ የህልም ዓለማችሁን አብይና የህልም ዓለማችሁን ኢትዮጵያ ለመግዛት ካልሆነ አብይን አንችለውም፣ በአብይ ዘመን አንችልም። ወይ ደግሞ እነ አብይ በፈጠሩት ከአብይ አህመድ ባሻገር እንየው አብይ ነው ይህ ዘመን እንደናንተ ባሉ ሰዎች አሁን አብይን የለመደ ህዝብ አብይ በዚህ ደረጃ አብይና የእሱ ጓዶች በዚህ ደረጃ ሮጦ በሚሰሩት ልክ መስራት ትችላላችሁ ወይ?
ከዛ እኔ ብቻ አይደለሁም፣ እናንተም እኮ እሱ ስታሰሉ ይመስለኛል እንዲያው ብልጣ ብልጥ ናችሁ ብዬ እንኳን እንዲያው ነቃችሁ ብዬ ባስብ ከአብይ በኋላ ብለን ያልነው በዚህ መንገድ ለመሸወድ ነው፣ መቼም አይሳካልንም እያላችሁ ይመስለኛል። ባትሉም ግን እውነታው የሚያሳየው እሱን ነው። መቼም መሪ እንደማትሆኑ የተሸናፊዎች ተሸናፊ ትግል ለመያዙ ማሳያው እሱ ነው። ለዛ ነው ከአብይ በኋላ፣ ከአብይ በኋላ አብይ መቼም አሁን በእናንተ በያዛችሁ ትግል ማሸነፍ ስለማይቻል በቃ ትተናል፣ ትግል የለም እያለ ነው። መቼም አንመጣም እያለ ነው። እየመጡ ነው፣ እየመጡ ነው፣ እየመጣ ነው፣ እየመጣ ነው እንደተባለው መዝሙር በቋንቋ እየቀያየራችሁ ልክ አሽከራችሁ አለቆቻችሁ ሻዕቢያ፣ ህወሓት ምናምን ያስታጠቋችሁን የድድ ተረክ የምላስ ተረክ በኦሮምኛ፣ በአማርኛ፣ በትግርኛ፣ በፈረንሳይኛ፣ በእንግሊዝኛ ስላላችሁት የሚመጣ ለውጥ ላለመኖሩም ጭምር ማሳያ ነው። ትክክለኛ ስያሜ ነው። ልክ ነው። ከአብይ በኋላ ማለት የላችሁም ማለት ነው። መቼም አትኖሩም ማለት ነው። በዚህ ዘመን፣ አብይ በሆነው ዘመን፣ በተቀያያሪው ዘመን፣ በተለዋዋጩ ዘመን የቆመው የቀሩት የሻዕቢያ፣ የግብፅ፣ የህወሓት ምናምን አሽከርና ተላላኪ ሆኖ አሁን ባለው ህዝብ ጫንቃ ላይ መቆም አይቻልም። ስለዚህ ከአብይ በኋላ አልን ማለት መቼም የለንም ማለት ነው። መቼም አንመጣም ማለት ነው። መቼም አንኖርም እያላችሁን ነው ማለት ነው። ስለዚህ የስያሜያችሁን ድንቅነት አድንቄዋለሁ። የተሸናፊዎች ተሸናፊ ድምዳሜያችሁን ማሳመር እንደዚህ ነው። መሸነፋችሁን አምናችኋል ብዬ የምለው ለዛ ነው። መሸነፋችሁን ያመናችሁ የተሸናፊው ህወሓት ተሸናፊዎች፣ የእሱ ተንበርካኪዎች፣ ደጋግሞ ያሸነፋት ህወሓት ስር ተንበርክካችሁ አብይ አህመድን ለመጣል የሚደረገው ትግል ስለማይሳካ ይመስለኛል ከአብይ አህመድ በኋላ ያላችሁት። ድሮስ ከአብይ አህመድ በፊት ልትሆኑ ነበር ወይ? ከአብይ አህመድ ፊት ልትሆኑ ነበር ወይ? በአብይ አህመድ ዘመን ተወዳድራችሁ ልታሸንፉ ኖሯል ወይ? ለዛ ይመስለኛል የእናንተ የትግላችሁ አልፋና ኦሜጋ ራሱ መነሻ መድረሻችሁ አብይ አህመድ የሆነው። የሚያሳዝነው ግን ቅድም እንዳልኩት ስለ ሁለቱ አብዮች እየተነጋገርን መሆኑን የገባኝ ከእናንተ የማታውቁት ወደ ድርሰት ብትለውጡ ታሪፍ ነው፣ ወይ ደግሞ የሆነ ድራማ ብትጀምሩ፣ የቴሌቪዥን series ብትጀምሩ ይሳካላችኋል። የምናቡ ዓለም አብይና እውነተኛው አብይ፣ የምናቡ ዓለም የፌስቡኳ ኢትዮጵያና እውነተኛዋ መሬት ላይ ያለችዋ ኢትዮጵያ ማለት ነው። ስለዚህ ለዛ ነው ንቅል ንቅል የምንላችሁ። ተነቅላችኋል። ከስሩ ከማንነቱ ከእውነቱ የተነቀለ ሰው እንደተንሳፈፈ ይቀራል። ስለዚህ ስሩ የጠለቀው ሰው በብዙ ማሳያ እየጠለቀ ስለሚሄድ ከአብይ በኋላ ወይ ደግሞ ከአብይ ኋላ ሆነን እየተከተልን እንኖራለን። ከአብይ ኋላ ኋላ እየተከተልን እንደለመድነው እንዲህ በምናባችን የሌለውን አብይን ያልሆነውን የማናውቀውን ያልደረስንበትን አብይ በአፋችን በመላሳችን በድዳችን እያሞጠሞጥን እየተከተልን እንቀጥላለን። ከአብይ በኋላ ሲባል እኔ የሚገባኝ ይሄ ነው። መሬት ላይ ቆሜ ጨብጬ ባረጋገጥኩት ልክ፣ በፈተሽኩት ልክ፣ በሚገባኝ ልክ፣ በቆምኩበት ሀገር ልክ ማለት ነው። በማየው አብይና በማየው አብይነት፣ በማያት ኢትዮጵያ፣ በዛሬው ኢትዮጵያ ውስጥ የማየው ይሄንን ነው። ስለዚህ ከአብይ በኋላ የምትለው የትግል ስትራቴጂ ጥሩ ማምለጫ ትመስለኛለች ለእናንተም። እኔ ግን እንደ አንድ ዜጋ በዚህ ፍጹም ደስተኛ አይደለሁም። ፍጹም በአብይ አህመድ ተሸናፊ መሆናችሁ፣ የተሸናፊ ተሸናፊ መሆናችሁ አያስደስተኝም። ባይሆን ወደ ትግል ብትገቡ ነበር ደስ የሚለኝ። እናንተ እንኳን እድሉ ያላችሁ አይመስለኝም። ግን የዘመን ተጋሪዎቼ እንንቃ። አብይ አብይ ማለት አብይን የተከተሉ አብይ ላይ ድንጋይ መወርወር፣ አብይ የሰራውን ማጠልሸትም ማወደስም ጭምር ትግል አይደለም። እኔ በዚህ ደስተኛ ነኝ። አብይ የዘላለም ገዢ እንዲሆን ሳይሆን የምፈልገው እሱ በፈጠረው መንገድ በሀሳብ ተፎካክረን የተሻለ ሀሳብ አምጥተን ኢትዮጵያ ውስጥ አሸናፊ ተገዳዳሪ እንድንሆን ነው። እንዲህ መንገድ ላይ በሚዝረከረኩ social media፣ ማህበራዊ ሚዲያ ላይ በ virtual በምናምን ስም የሚዝረከረኩ ሰዎችን ማየቴ፣ ሽንፈታቸውን ማረጋገጤ ሙሉ ደስታ አይሰጠኝም። የእኔ ፍላጎት በተፈጠረው track ውስጥ፣ በተፈጠረው መንገድ ውስጥ እዛ ላይ compete አድርጋችሁ በሀሳብ ተወዳድራችሁ እንድታሸንፉ እንጂ ይሄ ፍጹም ደስታ የሚሰጠን አይደለም። ለእናንተ አብዝተን እንድናዘን፣ ለሀገራችንም ማን ነው ቀጣዩ ፖለቲካ ተረካቢ ብለን ስንጠይቅ የለም ብለን ስንደመድም የምናዝንበት ጉዳይም ነው። እናም የዘመን ተጋሪ ሆይ ንቃ። ፖለሲቃቸውን ፖለጭቃቸውን ትተን ወደ ፖለንቃ እንግባ። ዘመናችንን በከንቱ የሚፈጁ ሰዎችን ትተን፣ የትም የማይደርሰውን ትግል ትተን፣ ለነሱ የትም ለማይደርስ ትግል ዘመናችንን ማጨቅየት፣ ዘመናችንን በደም ማቅላት ትተን የምርም ጎበዝ ከሆንን ስርዓቱንም ጭምር ታግለን የተሻለ ሀሳብ እናምጣ። ከአብይ በፊት ከአብይ በኋላ አብይ አብይ እያሉ የምናብ አብይ የማያውቁትንም ስራቸውን የማይሰሩትንም የማይችሉትንም ከጥላቸው ጋር የሚወዳደሩትንም ትተን ወደ ትክክለኛው track እንግባ። ከአብይ በኋላስ ማን ይረከብ ይህችን ሀገር? ከነ አብይ በኋላስ፣ ከብልጽግና በኋላስ፣ ከብልጽግናስ ባሻገር ሌላ አማራጭ ፓርቲ እዚህ ሀገር ማን ነው? አማራጭ ሀሳብ ያለው ፖለቲከኛ ማን ነው ወደሚለው እንግባ። እነኚህ ሰዎች ከአብይ በኋላ ሲሉ በቃ ምንም ሌላ አጀንዳ አላማ ስለሌላቸው በዛ የምናብ ዓለም ውስጥ አንጠልጥለው ማቆየት ነው። ከሀሳብ ሜዳ ጋር ነበራችሁ። ሁሉ ነገር ከሀሳብ ይጀምራል እንላለን። በሀሳብ የሚታገሉ ፖለቲከኞችን፣ ፓርቲዎችን በብዛት እናፍቃለን። ከብልጽግናም ከአብይ አህመድን ባሻገር ማለት ነው። እሱ እንዲበዛ አብዝተን እንመኛለን፣ አብዝተን እንፈልጋለን፣ እንደ ትውልድ እንጓጓለን። ዘመናችንን አትንጠቁን። ዘመናችንን ተረድታችሁ ደግሞ ለዘመናችን አማራጭ ይዛችሁን እንላለን። የሰላም ጋዜጠኝነት የማንደራደርበት መርሃችን ነው። ሀሳብ ሜዳ ሰሞኑ የጀመረቻቸውንም ጉዳዮች በሙሉ ደጋግማ እየመጣች ትገላልጣለች። በኦሮሞ በኩል ለምን ኦሮሞን ደጋግመን የምናየው ሌላኛው ርዕሳችን ነው። ለአብሮነታችሁ አመሰገንኩ። ሰላም ቆዩ።
Moodcast ነው። እንደ mood ኣችን የምናወራው አለ፣ እንደ የምናወራው፣ እንደ mood ኣችን የምናወራው፣ እንደ ዘመኑ እንደ ጊዜው የምናወራው፣ ደማቅ ደግሞ አይደል bold የሆኑትን የምናወራው። ከድህነት ሁሉ የከፋው ድህነት ሀብታችን አለማወቅ የምንለው በተለይ የሚዲያ ጉዳዮቻችን፣ እዚህ ሀገር ያለው ፖለቲካ ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው።